ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከክፍል 200 ሐዲስ ቁጥር 2። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋሉ ይሉናል። የእቲ ሸይጣኑ፣ ሸይጣን ይመጣል፣ አሐደኩም አንዳችሁ ጋር ሸይጣን ይመጣና ፈየቁሉ ብሎ ይላል ሸይጣኑ ለመጣው ሰው ጋር መን ኸለቀ ከዛ፣ ይህን ማን ነው የፈጠረው ብሎ ይጠይቀዋል። መን ኸለቀ ከዛ፣ ይህንስ የፈጠረው ማን ነው ብሎ ይጠይቀዋል። ሐታ የቁል፣ እንዲህ አይነት ጥያቄዎችን እያበዛ እስኪል ድረስ ይደርሳል ሸይጣኑ። መን ኸለቀ ረበከ፣ ጌታህንስ ማን ነው የፈጠረው እስኪ የሚል ጥያቄ ድረስ እየጠየቀው ይቀጥላል አሉ። ፈኢዛ በለገሁ፣ ሸይጣን እንዲህ አይነት ጥያቄዎችን እያቀረበ እዚህ ደረጃ ላይ ያደረሰው ሰው አሉ ፈልየስተዒዝ ቢላህ፣ በአላህ ይጠበቅ ከሸይጣን፣ ወልየንተሂ፣ ከእንዲህ አይነቱ መጠየቅና መልስ ይቆጠብ ይታቀብ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዚህ ውስጥ አንዱ የእቲ ሸይጣኑ አሐደኩም፣ ሸይጣን እና እያንዳንዳችሁ ጋር ይመጣል ማለታቸው ነው። ሸይጣን ይመጣል የሚለው ቃል እንዳለ ሆኖ አሐደኩም የሚለው ደግሞ እያንዳንዳችሁ ጋር ነው። ሸይጣን ዓሊሙም ጋር ይመጣል፣ ጃሂሉም ጋር ይመጣል፣ ወንድም ሴትም ጋር ይመጣል፣ ሀብታም ድሃም ጋር ይመጣል፣ ባለስልጣን ተራም ሰው ጋር ይመጣል፣ ዓቢድ ዒባዳ አድራጊውም ጋር ይመጣል፣ ወንጀል ሰሪም ጋር ይመጣል። አሐደኩም እያንዳንዳችሁ ጋር ሸይጣን ይመጣል ነው። አላህ ስብሓነሁ ወተዓላ የጠበቀው ሰው ካልሆነ በስተቀር ሸይጣን እያንዳንዳችን ጋር እንደሚመጣ የሚገልጽ ሐዲስ ነው። ስለዚህ እያንዳንዳችን ጥንቃቄ ልናደርግ ይገባል ነው። ማናችንም ብንሆን መተማመን የለብንም። እኔን ሸይጣን አይወሰውሰኝም፣ እኔ ሸይጣን እኔ ጋር አይደርስም፣ እኔ ጠንካራ ነኝ፣ እኔ ጎበዝ ነኝ፣ እኔ እንደዚህ ነኝ የሚባል ነገር የለም። በጥንቃቄያችንና በመከላከያችን ነው ከሸይጣን መራቅ የምንችለው እንጂ በጉራና በመተማመን እንዳልሆነ ይገልጻል። መርሐባን። ሌላው ሸይጣን ይመጣል የሚለው ነው። ሸይጣን ይመጣል ማለት ምንድን ነው የሚመጣው? ሸይጣን በአካል ነው የሚመጣው ወይ ሸይጣን በሐሳብ ነው የሚመጣው የሚለው ነው። አዎ ሸይጣን በተለያየ መልኩ ሊመጣ ይችላል። ሸይጣን በአካልም ሊመጣ ይችላል፣ በሐሳብም ሊመጣ ይችላል። በአካል መምጣት ማለት ሸያጢን አልኢንስ ወልጅን የሚል አለ። ሸያጢን አልኢንስ ወልጅን፣ ሸይጣን ሲባል የሰውም ሸይጣን አለ፣ የጅንም ሸይጣን አለ። ምናልባት የጅን ሸይጣን በአካል ላይ መጣብን ይችላል፣ ወይም ግልጽ ላይ ሆልን ይችላል። የሰው ሸይጣን ግን ይኸው በአካል እየመጣ እናየዋለን። ስለዚህ ምን ማለት ነው? በአካል እየመጡ የሰው ልጆችም ይሁኑ በአካል እየመጡ አንተን ከአላህ ጋር ለማጣላት፣ ከእስላም ጋር ለማጣላት፣ ከእስላም ለማስወጣት የተለያዩ ፈተናዊ የሆኑ ሐሳቦችን በመርጨት አስተማሪ ነኝ በሚል ሽፋን ሊመጡ ይችላሉ። እነዚህ የሰው ሸይጣኖች አይነታቸው ብዙ ሊሆኑ ይችላሉ። አንዳንዶቹ ለአንተ ጥሩ ያሰቡ የመሰሉ መካሪ የመሰሉ ግን አንተን ከአላህ ጋር ለማጣላት የመጡ ሊሆኑ ይችላሉ። አንዳንዶቹ ደግሞ ሆን ብሎ አንተ ለማሳሳት አልመው የሚወጡ ይኖራሉ። ሌሎቹ ደግሞ አንተው ራስህ እየቀረብካቸው ጥሩ ናቸው የሚል እሳቤ ውስጥ ላይ ስላለ የሚያሳስቱ ሊሆኑ ይችላሉ። አሁን ሸይ እንደዚህ ከተለያዩ ሰዎች ጋር የሚመጡ ሐሳቦች ሰዎችም ይሁን ከራስም የሚመጣ ሐሳብ ይሁን ሸይጣናዊ ሐሳብ ነው። ይህ የመጣው ሰው ሸይጣናዊ ተልእኮ ይዞ ነው የመጣ የሚለው ነገር ማወቅ የሚቻለው እንዴት ነው? እዚህ ሐዲስ ውስጥ አንድ ሐሳብ ተነስቷል፣ ማወቅ የሚቻልበት መንገድ ማለት ነው። አስተሳሰባችን ሸይጣናዊ ነው ወይም ግለሰቦች ይዘውት የሚመጡት ወደኛ ጋር ይዘውት የሚመጡት ሐሳብ ሸይጣናዊ ነው የሚለው መለየት የምንችለው አንደኛው መመዘኛው ምንድነው? በዚህ ሐዲስ እንደተነገረን በአላህ ስብሓነሁ ወተዓላ ማንነት ላይ እንድንጠራጠር የሚያደርጉ የሆኑ ሐሳቦችን ከውስጣችን መነጩ፣ ሰውም ይዟቸው መጣ፣ እነዚህ ሸይጣን መሆናቸውን እርግጠኛ እንሆናለን። ሌላው ደግሞ በዲንህ ላይ ወንጀልን እንድትዳፈር የሚያደርጉ ሐሳቦች ቀስ በቀስ ማለት ነው ወደ ወንጀል የሚወስዱ ሐሳቦች ከኛ የሚመነጩ ከሰውም ወደኛ ይምጡ ሸይጣናዊ ናቸው ነው። ምክንያቱም በዚህ ሐዲስ እንዳየነው ይህን ማን ነው የፈጠረ ይልሃል፣ መጀመሪያ ይጠይቅሃል። ከዛን ይህንስ ማን ነው የፈጠረው ይልሃል፣ እያለ እያለ አላህንስ ማን ነው የፈጠረው ይልሃል ነው። ስለዚህ መጀመሪያ አመጣጡ መንገዱን ነው ማየት አለብን። መንገዱ አሁን ቀስ በቀስ ነው ወደዚህ ወደ ትልቁ ወንጀል እየወሰደን። ስለዚህ ማይመለከተን ነገር ውስጥ የሚከቱን አካሄዶች ሸይጣናዊ አካሄዶች ናቸው ነው። አላህም በቁርአን የነገረን ይህ ነው። ወላ ተተቢዑ ኹጥዋት ሸይጣን፣ የሸይጣንን step ኦች አትከተሉ ነው። Step by step ነው፣ ቀስ በቀስ ነው። ውሃ እያሳሳቀ ይወስዳል እንደሚባለው ቀስ በቀስ ነው ከአላህ ጋር ሊያጣላን ከእስላም ሊያስወጣን የሚሞክረው። ስለዚህ ምን ማለት ነው? ጥቃቅን ወንጀሎች ናቸው እነዚህ ተራ ወንጀሎች ናቸው እያሉ ሰዎች ወንጀልን ቀለል ሲያደርጉልህ ወይም አንተ ስሜ ነፍስያ ወንጀልን ቀለል አርጋ ስታቀርብልህ ይሄ የሸይጣን step መሆኑን የሸይጣን አካሄድ መሆኑን ልታውቀው ይገባል ነው። ለምሳሌ በሴትና በወንድ መሃል ያለው እክትላጥ፣ ሱሪን ማስረዘም፣ ጀለቢያን ማስረዘም፣ ጺምን መላጨት የመሳሰሉ ሰዎች በእስላም የተገለጹ ግን አንዳንድ ሰዎች እንደ ጥቃቅን የሚመለከቷቸው ነገሮች ከባባድ ሆነው ሳሉ ማለት ነው። ይሄ ተራ ነገር ነው፣ እንዲህ ይሄ የሚያጨቃጭቅ ነገር አይደለም፣ ምን ትላልቅ ጉዳዮች ስንትና ስንት ትላልቅ ጉዳዮች አሉ፣ ትላልቅ አጀንዳዎች አሉን እያሉ እስላማዊ ሆኖም ጥቃቅን ብሎ የሚሏቸው ነገሮች ወንጀሎችን እንድትዳፈራቸው፣ ኸይር ስራዎችን እንድትርቃቸው ጥቃቅን ናቸው ብለው የሚል አስተሳሰብ ሸይጣናዊ አስተሳሰብ መሆኑን ከዚህ ሐዲስ እንረዳለን። ቀስ በቀስ ነው እየወሰደ ያለው። ከእንደዚህ አይነት አስተሳሰብ ልትጠነቀቅ ይገባል። ከጥቃቅን ወንጀል ያራቀ ሰው ያልተጠነቀቀ ሰው ከከባባድ ወንጀል ይርቃል ማለት ዘበት ነው። ጥቃቅን ዒባዳ በእነሱ አስተሳሰብ ማለት ነው። ጥቃቅን የሚባሉ ዒባዳዎች ላይ ኸይር ስራዎች ላይ ችልተኛ የሆነ ሰው ትላልቅ ዒባዳዎችን ይተገብራል ማለት ዘበት ነው። 5 ሳንቲም ሰደቃ መስጠት ያቃተው ሰው 1000 ብር ሰደቃ ይሰጣል ተብሎ አይጠበቅምና ሸይጣን መግቢያው ቀዳዳው ይህ ነው። ወንጀልን ቀለል ቀለል ያደርግብሃል። ኸይር ስራንም የቀል ተራ ነገር ነው፣ ከባባድ አጀንዳ አለን፣ ትላልቅ ጉዳዮች አሉን የሚል አስተሳሰብ እና ይህ ሐሳብ ደግሞ የመጣው አንተ አሁን ትናንሽ የሚባሉ የሚሏቸው ወንጀሎች እንድትሰራላቸው ወይም ትናንሽ ከሚሏቸው ዒባዳዎች አንተን ለማራቅ ከሆነ ይህን ትላልቅ የሚሉትን ሐሳብ ያመጡትን የሸይጣን አካሄድ መሆኑን ልንገነዘበው ይገባል ነው። እንግዲህ ሸይጣን በተለያዩ መንገዶች ወደኛ ይመጣል፣ እኛን ይረብሻል፣ ይወሰውሳል። አንኳር አንኳር የሆኑት አንደኛው ድንበር ያለፈ ቁጣ የሸይጣን መግቢያ መንገድ ነው። ድንበር ያለፈ ደስታ የሸይጣን መግቢያ መንገድ ነው። ማይመለከተን ጥያቄ ውስጥ እኛን በማይመለከትህ ነገር ውስጥ መግባት በጥያቄም ይሁን በእውቀትም ይሁን በተግባርም ይሁን ማይመለከትህ ነገር ውስጥ መግባት የሸይጣን መንገድ ነውና ወንጀልን መናቅ የሸይጣን መንገድ ነው። ኸይርን ስራን መናቅ የሸይጣን መንገድ ነውና ልንጠነቀቀው ይገባል ነው። መርሐበን። ለሚጠይቅህ ጥያቄ መልስ ትሰጠዋለህ። ከዛን እንዲህ አይነት ጥያቄ መጨረሻ ላይ መን ኸለቀ ረበከ ሲባል ግን አዑዙ ቢላሂ ሚነ ሸይጣን ረጂም በል ነው። ለምን አላህ ማን ፈጠረ የሚለው ነገር ጥያቄ ሲያነሳብህ በትክክል አንተን ከአላህ ጋር ሊያጣላህ የመጣ መሆኑ ግልጽ የምታውቀው ነው። ይህን ጥያቄ መመለስ አንተ አትችልም። መልስም ያለው ሆኖ ሳይሆን አንተን ለመረበሽ ብሎ የመጣ ሐሳብ ነው። ከዚህ አንጻር የሰው ልጅ ደካማ ነው። ኢነል ኢንሳነ ኹሊቀ ደዒፋ፣ የሰው ልጅ በሙሉ የሰው ልጅ ደካማ ነው። ሁሉ ነገር ማወቅ አይችልም። ሁሉን ነገር መመለስ አይችልም። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ፣ ከእውቀት ጥቂትን እንጂ አልተሰጣችሁም ይላል አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ በፊትም ከሁሉም በፊት የነበረ ከሁሉም በኋላ የሚቀር ከማንም ከምንም ጋር ማይመሳሰል የራሱ የሆኑ ስምና ባህሪያቶች ያሉት ነው ጌታችን አላህ Subhanahu Wa Ta'ala። ሸይጣን በአላህ ላይ የሚያጠራጥር ደረጃ ሲደርስ መፍትሄው ምንድነው? አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ነው እና ማቆም ያን ይሄ የሸይጣን አስተሳሰብ ማቆም አለብን። ሸይጣን እኛ ጋር ሲመጣ መከላከያው አዑዙ ቢላሂ ሚነ ሸይጣን ረጂም ማለት እንጂ ወይኔ ጠፋው፣ ወይኔ ከሰርኩ፣ ወይኔ ወደምኩ፣ ምን ይሻለኛል ብሎ መደናገጥም ብዙ አያስፈልግም። የሚያስፈልገው መፍትሄው አዑዙ ቢላሂ ሚነ ሸይጣን ረጂም ነው። ሸይጣን እኛ ጋር አንድ ሰው በሌላም ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት አንዳችሁ ጋር ሸይጣን ይመጣና እንዲያ ጥያቄ ያቀርባል። በጣም ከባባድ ሐሳቦችን ያመጣብሃል። ሸይጣን አንተን እንዲሚረብሽህ ውስጥ ላይ ኢማን ስላለ ነው። ኢማን ስላለ ያለህን ኢማን ለመንጠቅ እንደዚህ አይነት ጥያቄዎችን ያቀርብልሃል። በእንደዚህ አይነት ሐሳቦች አንተ ውስጥን ይረብሽሃል ነው። ኢማን ባይኖርህ ኖሮ፣ ጠንካራ ባትሆን ኖሮ አንተን እንደዚህ በዚህ ደረጃ ላይ አይፈታተንህም ነበርና ውስጥህ ጥሩ ኸይር መልካም ነገር አለ። ውስጥ ላይ ያለው መልካም ኸይር ነገርን ጠብቆ ለመቆየት መፍትሄውን መጠቀም አለብን። መፍትሄው ምንድን ነው? أعوذ بالله من الشيطان الرجيم ማለትና ሐሳቡን ማቆም፣ መቋጨት፣ አለመከታተል፣ ሐሳቡን አለማስተንተን፣ أعوذ بالله من الشيطان الرجيم ብሎ ወደ ሌላ ሐሳብ፣ ወደ ሌላ ሐላል፣ ወደ ስራ፣ ወደ መንቀሳቀስ፣ ከቦታ ቦታ መንቀሳቀስ፣ ሐሳብ መቀየር፣ ማንበብ፣ የተለያዩ እንደዚህ መሆን አለበት ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። በሰማነው የምንሰራ ሰው አላህ አድርገን። አላህ ሱብሓነሁ ወተዓላ ከሸይጣን ውስወሳ አላህ ይጠብቀን። ለሸይጣን ውስወሳ ትክክለኛ መልስ የምንሰጥ ሰው አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።